ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ ላይ background app ኦችን በማጥፋት የኮምፒውተራችሁን ፍጥነት በቀላሉ እንዴት መጨመር እንደምትችሉ አሳያችኋለሁ ማለት ነው። ከዛ በፊት ቻናሉን subscribe ያላደረጋችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። በዚሁ አጋጣሚ ዋስትና ያላቸው ኮምፒውተርና desktop ኦችን ከ original charger ጋር መግዛት የምትፈልጉ ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር መደወል ትችላላችሁ ማለት ነው። አሁን ቀጥታ ወደ setting ኡ እንሄዳለን። ወደ setting በሁለት አይነት መንገድ መሄድ ይቻላል። በ shortcut ከፈለጋችሁ Window plus I ን መጠቀም ትችላላችሁ። ካልሆነ ደግሞ እዚች start menu ዋ ጋር ትመጡና right click ትነካላችሁ ማለት ነው። በመቀጠል setting የሚል አለላችሁ፣ እሱን ነው የምትነኩት። Setting ን ስትነኩ ቀጥታ ወደዚህ ያመጣችኋል ማለት ነው። ከዛ እዚች ጋር መታችሁ privacy የምትላለች፣ እሷን ትነካላችሁ። Privacy ጋር ከመጣችሁ በኋላ ወደታች እንደዚህ ዝቅ ስትሉ background app የሚል እዚህ ጋር የምትመለከቷቸው ናቸው ማለት ነው። እነሱ ላይ click ስታደርጉ በቀጥታ ወደ background app ይወስዷችኋል። እኔ ጋር እንደምታዩት አሁን ሁሉንም off አድርጌያቸዋለሁ ማለት ነው። እዚህ ጋርም እንደምታዩት ሁሉም off ሆነዋል። ስለዚህ ኮምፒውተሬ ፈጣን ይሆንልኛል ማለት ነው። የምትፈልጉት ደግሞ የተወሰነ ካለ ለምሳሌ ይኸኛውን ልንካውና on አደርገዋለሁ። ሁሉንም አሁን ያበራሁት። እዚህ እየመጣችሁ manually መቆጣጠር ትችላላችሁ ማለት ነው። ለምሳሌ calculator ኡ background ላይ እንዲሰራ ከፈለኩኝ click አደርግበታለሁ። ከዛ እንደምታዩት አሁን ይበራል ማለት ነው። ሁሉንም እንዲህ እየሄዳችሁ የምትፈልጉትን ማብራት የማትፈልጉትን ማጥፋት ትችላላችሁ ማለት ነው። የተሻለው ግን ሁሉንም off ታደርጉታላችሁ። ከዛ ስትጠቀሟቸው ብቻ ነው የሚበሩት ማለት ነው። እንደምታዩት አሁን እኔ ሁሉንም off አድርጌያቸዋለሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ከወደዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።